ለትግራይ ሕዝብ እጅግ አንገብጋቢ የሆኑትን የምግብና የግብርና ግብዓቶች ለማከፋፈል ወደ ክልሉ በገባው ነዳጅ ላይ ዝርፊያ የፈጸመው የሽብር ቡድኑ ህወሓት በትግራይ ሕዝብ የሚነግድ ኢሰብአዊ ቡድን መሆኑን በተጨባጭ የሚያረጋግጥ ብቻ ሳይሆን ግልጽ የጦር ወንጀልና ዓለም አቀፍ የሰብአዊነት ሕግጋቶችን የጣሰ ድርጊት ላይ መሰማራቱን አስመስክሯል። በሽብር ቡድኑ የተፈጸመው የሰብአዊ እርዳታ ዝርፊያ በዓለም የምግብ ፕሮግራምና በተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጉዳዮች ቢሮም ተረጋግጧል። ለትግራይ ህዝብ የገባ የሰብአዊ የነዳጅና የምግብ እርዳታ ላይ ህወሓት የፈጸመው ዝርፊያ ዳግም በቆቦና አካባቢው ላይ ለከፈተው ጥቃት ማስፈጸሚያ ሊጠቀምበት እንደሆነም ታውቋል። ዓለም አቀፎቹ ተቋማት እንዳረጋገጡት የህወሓት የሽብር ቡድን በመቀሌ ከፈጸመው ዝርፊያ ባሻገር ድርጊቱን ለማስቆም የሞከሩ የሰብአዊ እርዳታ ባለሙያዎችንም አስሯል። ለነገሩ እንዲህ ያለው የሽብር ቡድኑ ድርጊት የጀመረው ዛሬ አይደለም። ከ1970ዎቹ ጀምሮ ለትግራይ ህዝብ ተብሎ የሚገባን ሰብአዊ እርዳታን መዝረፍ ከሰብአዊነት ያፈነገጠ ልማዱ ነው። በሰሜን እዝ ላይ ጥቃት በመፈጸም ጦርነት እንዲጀመር ካደረገ ወዲህም በትግራይ ህዝብ ስም ወደ ክልሉ የሚላክ የሰብአዊ ድጋፍን ለራሱ ጥቅም ማዋል ተክኖበት ቆይቷል። በትግራይ ክልል በሚገኙ የሰብአዊ እርዳታ እህል ማከማቻ መጋዘኖች ላይ ከፍተኛ ዝርፊያ ይፈጽም የነበረም ሲሆን የዘረፈውን ሰብአዊ ድጋፍ ለወታደራዊ ዓላማ ያውል ነበር። ይህ ብቻ አይደለም። ከመንግስት ወደ ትግራይ ክልል የተላኩና የሰብአዊ እርዳታ የጫኑ መኪኖችንም በማገት የሰብአዊ እርዳታ ለትግራይ ህዝብ እንዳይደርስ ያደናቅፍም ነበር። የደረሰውን እርዳታም ቢሆን ለጦርነቱ ልጆቻቸውን ያላዋጡ ቤተሰቦች እንዳይደርሳቸው በማድረግ በዓለም አቀፍ ደረጃ በጦር ወንጀል የሚያስጠይቅ ወንጀልም ፈጽሞ እንደነበር ከክልሉ የመጡ የትግራይ ተወላጆች ለመገናኛ ብዙኃን ምስክርነት ሲሰጡም አድምጠናል። የሰብአዊ እርዳታን መከልከል ብቻ ሳይሆን በጦርነት አልሳተፉም ባሉት ላይ እስራትና የገንዘብ ቅጣትም ይጥልባቸው ነበር። እንዲህ ያሉ ውጣ ውረዶችን ለማስቀረትም መንግስት ከሰኔ 21 2013 ጀምሮ እስከ እርሻ ወቅት ማጠናቀቂያ ድረስ የሚቆይ ያለ ቅድመ ሁኔታ በሰብአዊነት ላይ የተመሰረተ የተናጠል የተኩስ አቁም ማወጁ የሚታወስ ነው። በወቅቱም ለክልሉ 70% ድጋፍ በመንግስት በኩል፣ ቀሪው 30% ደግሞ በዓለም አቀፍ የልማት ድርጅቶችና አጋር አካላት በማቅረብ ከ3 ሚሊዮን በላይ ለሚሆኑ ወገኖች ድጋፍ ሲደረግ ነበር። ጦርነት ህልውናው የሆነው የሽብር ቡድኑ ግን መንግስት ለሰብአዊነት የሰጠውን እድል እንደ አቅም ማነስ እና እንደ መልካም አጋጣሚ በመጠቀም በአጎራባች አፋርና አማራ ክልሎች ላይ ጥቃት በመፈጸም ጦርነት እንዲቀሰቀስ፣ የተለያዩ ሰብአዊ ቀውሶችና የመሰረተ ልማት ውድመቶች እንዲደርስም አድርጓል። ለሰላምና ሰብአዊነት ሁሌም ቅድሚያ የሚሰጠው የኢትዮጵያ መንግስትም መጋቢት 15 2014 በትግራይ ክልል ሰብአዊ እርዳታ በተቀላጠፈ ሁኔታ እንዲደርስ ለማስቻል ዳግም ግጭት ለማቆም ወስኖ ነበር። ይህ ብቻ አይደለም። በአሸባሪው ህወሓት ምክንያት በትግራይ ክልል ተቀስቅሶ ወደ ሌሎች ክልሎች ተስፋፍቶ የነበረውና መቋጫ ያላገኘው ጦርነት ሰላማዊ መፍትሄ እንዲፈለግለት የኢትዮጵያ መንግስት ውሳኔ አስተላልፎም ነበር። ለዚህም በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራና ለድርድሩም ሰባት አባላት ያሉት ኮሚቴ አዋቅሮ ዝርዝር ጉዳዮችን በማጥናት ላይም ነበር። ግና ከሰላምና ከሰላማዊነት የማያተርፍ ከሽብር ተግባራት ጋር የተጣበቀ ብቻ ነውና ሽብርን የህልውና ጉዳዩ ያደረገው ህወሓት ሁሌም ከሰላምና ሰላማዊነት በተቃራኒ መቆምን መርጧል። ቡድኑ የራሱን ጥቅም ለማስጠበቅና ዓላማውን ለማሳካት ንጹሑን የትግራይ ህዝብ የመስዋዕት በግ አድርጎታል። እታገልለታለሁ ለሚለው የትግራይ ህዝብ የሚያስፈልገውን ሰላምና ድጋፍ እንዲደርሰው ከማድረግ ይልቅ የተኩስ አቁሙ በይፋ ፈርሷል፣ በሰላም ንግግሩ ላይም የአፍሪካ ህብረት ተሳታፊ አይሆንም በማለት የአህጉሩን አንጋፋ ተቋም አንኳሷል። እናም ዳግም ለሶስተኛ ጊዜ የተዘጋጀበትን ጥቃት ሰንዝሯል።
ከላይ እስከታች ያለ የመከላከያ ሰራዊት፣ የአብይ መከላከያ ሰራዊት የእዝ ሰንሰለት ተከትሎ የተፈጸመ ነገር ነው። So technically የተኩስ አቁም ስምምነቱ ፈርሷል ነው ማለት የሚቻለው። አፍሪካ ህብረት ስለ አፍሪካ ሉዓላዊነት ሲቀኝ ነው የሚውለው ቀኑን ሙሉ። በምን ስሌት ነው የሆነ ባለጌ ልጅ እንዳይረብሸን እንዳይበጠብጠን ተብሎ ሁልጊዜ ማዕድ ላይ እየተጠራ መሶብ እንዲገለበጥ መፈቀድ የለበትም።
በዚህም ቡድኑ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ከህፃን እስከ አዛውንት ባሰባሰበው ጀሌ ጥቃት ጀምሯል። የመከላከያ ሰራዊትና መላው የጸጥታ ኃይል ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ እየመከቱት ይገኛሉ። ከቀናት በፊት የህወሓት የሽብር ቡድን መቀሌ በሚገኘው የዓለም የምግብ ፕሮግራም መጋዘን ላይ የፈጸመው የነዳጅ ዝርፊያም ቡድኑ ለሰብአዊ እርዳታ የሚገባን ነዳጅና የምግብ ድጋፍ ለጦርነት ዓላማ ሲዘርፍና ሲጠቀም መቆየቱን ለመላው ዓለም በግልጽ ያሳየ በመሆኑ ውግዘት ገጥሞታል። የዓለም ምግብ ፕሮግራም የነዳጁ መዘረፍ ለትግራይ ሕዝብ የሚደረገውን ድጋፍ የሚጎዳ ነው ብሏል። አሸባሪው የህወሓት ቡድን የዘረፈው ነዳጅ በአፋጣኝ እንዲመልስ የዓለም የምግብ ፕሮግራም ድርጅት ጠይቋል። የአሜሪካ ዩኤስኤድ ኃላፊ ሳማንታ ፓወር ከዘረፋው ባሻገር የረድኤት ድርጅት ሰራተኞቹ ላይ የደረሰው ወከባና ማስፈራሪያ ተቀባይነት የለውም ብለዋል። ነዳጅ በመዝረፍ የሰብአዊ ድጋፍን ማስተጓጎሉ የጨካኝነት ጥግ ማሳያ መሆኑን በትዊተር ገጻቸውም አስፍረዋል። ከጦርነቱ ጅማሮ አንስቶ ይህንኑ የህወሓት የሽብር ቡድን እርዳታን ለወታደራዊ ዓላማ የመጠቀም ወንጀል መንግስት ለዓለም አቀፉ ማህበረሰብ በተደጋጋሚ ሲያሳስብና ሲያስጠነቅቅ ቆይቷል። ሆኖም ይህን የመንግስት ማሳሰቢያ ዓለም አቀፉ ማህበረሰብ ባለመስማቱ ተገቢ የሆነ የተጠያቂነት እርምጃ በቡድኑ ላይ ሳይወሰድ ቆይቷል። መንግስት አሁንም ለሰላማዊ አማራጭ በሩ ክፍት መሆኑንና የህወሓት የሽብር ቡድንም ዳግም እየፈጸመ የሚገኘውን ጥቃት አቁሞ ወደ ሰላማዊ ምክክር እንዲመጣ አሳስቧል። ህወሓት የመንግስትን የሰላም ጥሪ የማይቀበል ከሆነ መንግስት ሀገራዊ ሉዓላዊነትንና የዜጎችን ደህንነት ለማረጋገጥ አስፈላጊውን እርምጃ ሁሉ እንደሚወስድም አስታውቋል። ከዚህም ባለፈ የተዘረፈው ነዳጅ እንዲመለስ የሰብአዊ እርዳታ አቅራቢ ድርጅቶች የቀረበላቸውን ማስረጃ ከግምት በማስገባት በሽብር ቡድኑ ላይ ግልጽ የሆነ ተጠያቂነትን እንዲያሰፍኑ፣ ዓለም አቀፉ ማህበረሰብ የህወሓት የሽብር ቡድን በፈጸማቸው ወንጀሎች ተጠያቂ እንዲደረግ እንዲሁም ወደ ትግራይ የሚገባው ሰብአዊ እርዳታ ለታለመለት ዓላማ መዋሉንና ለትግራይ ህዝብ እየደረሰ መሆኑን ማስተማመኛ እንዲሰጥም ጠይቋል።